ረነስ ረነስ ካሉት ከሌላ ካሉት አቅም እንደምትበልጥ አይቻለው እግዚአብሔር፣ እንደምትበልጥ አይቻለው እግዚአብሔር፣ እንደምትበልጥ አይቻለሁ፣ እንደምትበልጥ አይቻለሁ።
ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ እንደዚህ ብሎ የሚሳደብ የገሃነመ እሳት ፍርድ ውስጥ ይጣላል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ የመጀመሪያ ያመነዘረ አይልም፣ ያመነዘረ አይልም። አሁን ግን በአይኑ አይቶ በልቡ ከተመኘ ምን ብለዋል? አመንዝሯል። ምንዛሬ ውስጥ ነው ያለው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እሺ ወደ እንትን ውስጥ እገባለሁ። ቁጥር 7 ላይ መልካም ትሮጡ ነበረ፣ ለእውነት እንዳትታዘዙ ማን ከለከላችሁ ይላችኋል። መልካም ትሮጡ አልነበረ? ለእውነት እንዳትታዘዙ። አሁን እየነገራችሁ ያለው ገላትያ ላይ ነው፣ ለገላትያ ሰዎች ነው። በመልካም እኮ ትሮጡ ነበር። መጀመሪያ እስቲ እዩት። ኢየሱስን ስትቀበሉ እንዴት ነበራችሁ? ውስጣችሁ የገባው ፍቅር ሩጡ ሩጡ ይላችኋል፣ ለጽድቅ፣ ለቅድስና፣ ለታማኝነት። አሁን ምንድን ነው የከለከላችሁ? ያ ሩጫ ወዴት ሄደ? ጸልዩ ጸልዩ ይላችሁ ነበረ። ተንበርክኩ፣ እንደውም የጸሎት ቤት ሁሉ አዘጋጅታችሁ ነበረ። መንበርከኪያ ሁሉ አዘጋጅታችሁ ነበረ። አሁን ለዛ እንዳትሮጡ የከለከላችሁ ምንድን ነው ይላችኋል። እስቲ አስቡት እናንተ ገና እንደተቀበላችሁ የሆነች አለያችሁ የጸሎት ቦታ አለያችሁ የጸሎት መንበርከኪያ። በቃ ክርስቶስን ለመፈለግ የነበራችሁ ጥማት፣ ፍላጎት ያ ወዴት አለ ይላል። በመልካም ትሮጡ ነበረ፣ ለእውነት እንዳትታዘዙ ማን ከለከላችሁ? ከልካዩ ሁሉ ግን ማን ነው ይላችኋል። አያችሁ፣ አስተምህሮ መስሎ የገባ ነገር ነው የሚከለክል። በአስተምህሮ የተወዛገቡ ሰዎች ምንድን ነው የሚከለክላቸው? ያ የሚያወዛግብ እውነት ተደብቆ እውነት ያልሆነ ነገርን መማር ሲጀምሩ ይወዛገባሉ ማለት ነው። ክብር ለኢየሱስ ይሁን። ቁጥር 8 ይህ ማባበል ከሚጠራችሁ አልወጣም፣ ጥቂት እርሾ ሊጡን ያቦካል አለ። አያችሁ፣ ይህ ግድ የላችሁ ይላችኋል። ለእውነት ትሮጡ ነበር፣ አሁን የከለከላችሁ ምንድን ነው ካለ በኋላ ይህ ማባበል ተው። እያባበሉ የሚሰብኳችሁ አሉ፣ እያባበሉ የሆነ ነገር የሚነግሯችሁ አሉ። ተው፣ እርሱ እርሾ ነው፣ ይሄ ጥሩ አይደለም። ምክንያቱም የእግዚአብሔር ቃል አያባብል። እስኪ ክፈቱና እዩት፣ አንብቡት እስቲ። ሌባ ከሆነ ሌባ ነህ አይለው፣ አመንዛሪ ከሆነ አመንዛሪ ነህ አይለው ነው ያባብለዋል። ጠቅላይ ሚኒስቴር መጥቶ ቢከፍተው ይፈራዋል እንዴ እግዚአብሔር ቃል? ጄኔራል መጥቶ ቢከፍተው ይፈራዋል እንዴ እግዚአብሔር ቃል? ማንነቱን አይነግረው ነው? አባብሎ ነው እንደሚነግረው አይደለም። ይህ ማባበል አባባዮች የታወቁ ናቸው። የሚፈልጉትን ነገር ለማግኘት ሲሉ የሚያባብሉ አሉ። እንኳን አይደለም በወንጌል መካከል ውስጥ አገልጋይ ነን ብሎ የመጡ ህፃናቶችን እስቲ check አድርጉ። ሲያባብሉ የሚፈልጉትን ነገር ለማግኘት ከፈለጉ አላቸው እኮ የራሳቸው ማባበል፣ የራሳቸው system አለ። እነሱ ሲለማመጡ ምናምን አይደለ እንዴ? እነዚህ ያባብላሉ። ይሄ ማባበል ከጠራችሁ አይደለም። የጠራችሁ ማባበል አያውቅም። እውነትን ይነግራችኋል። በዛ እውነት አርነት ውጡ የሚላችሁ። ክብር ለኢየሱስ ይሁን። እሺ 8 ይህ ማባበል ከሚጠራችሁ አልወጣም፣ ጥቂት እርሾ ሊጡን ያቦካል። 9 የተለየ ነገር ከቶ እንዳታስቡ፣ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጣችሁ ማንም ቢኖር ፍርዱን ሊሸከም ነው። ምን አላቸው ጳውሎስ? የተለየ ነገር ከቶ እንዳታስቡ አደራ። ከወንጌል ውጭ አታስቡ ማለት ነው። ከወንጌል ውጭ እንዳታስቡ፣ የተለየ ነገር ነው። ከወንጌል ውጭ እንዳታስቡ ካለ በኋላ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጧችሁ ቢኖሩ እነሱ ፍርዱን ይሸከማሉ። ስለዚህ ተመልከቱ፣ የሚያናውጡ ሰዎች ፍርድ አለባቸው። ስለዚህ ፍርድ እንዳለብኝ አውቄ እንዴት ሰው አናውጣለሁ? የሰው ትዳር ሲያናውጡ፣ የሰው ኑሮ ሲያናውጡ፣ የሰው ስራ ሲያናውጡ ምን ያላናወጡት ነገር አለ? አናዋጭ የነውጥ መንፈስ ተሸክመው የሚመላለሱ ናቸው። እነሱ ተናውጠው የሰው ኑሮ ያናውጣሉ፣ የሰው ቤተሰብ ያናውጣሉ። አናዋጮች ናቸው። በምንድን ነው የሚጠቀሙት? በማባበል። ግን አናዋጮች ናቸው። ጳውሎስ እያለ የሚናገረው ነገር ምንድን ነው? እነሱ ፍርዱን ይሸከማሉ። ፍርድ አለባቸው። ክብር ለኢየሱስ ይሁን። ፍርድ እንዳለ ማሳሰብ ግድ ነው።
ፍርድ አለብኝ ባናውጥ፣ የሰው ኑሮ ባናውጥ፣ የሰው ትዳር ባናውጥ፣ የሰው እጮኝነት፣ የሰው ጓደኝነት ባናውጥ፣ አናዋጮች ናቸው። ክብር ለኢየሱስ ይሁን። ያናውጣል። እሺ፣ እኔ ግን ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷልና ይላል። እኔ መገረዝን የምሰብክ ከሆነ ለምን ያሳድዱኛል? ስለዚህ ጳውሎስን እያሳደዱት ነው። ቃል ከተሞላችሁ ተሳዳጅ ናችሁ። ቃል ላይ depend ከሆናችሁ ተሳዳጅ ናችሁ። ያሳድዷችኋል፣ ነገር ግን አያፈርሷችሁም። የሚገርመው ክብር ለኢየሱስ ይሁን። እነሱ እየፈረሱ ይሄዳሉ እንጂ ሊያፈርሷችሁ አይችሉም። ስለዚህ ጳውሎስ ምን አለ? መገረዝን የምሰብክ ብሆን፣ የተሻለ የሕግ ስርዓት የምሰብክ ብሆን፣ ብሉይ ኪዳንን የምሰብክ ብሆን ኖሮ ለምን ያሳድዱኛል? እኔ ግን እላችኋለሁ የመስቀል እንቅፋት ከፊት ለፊት ተወግዷል።
አሜን።
በተወገደው ኢየሱስ የመስቀልን እንቅፋት ያስወገደውን ነው የምሰብክ። ክብር ለኢየሱስ ይሁን። ለሰዎችም የማስረዳው የመስቀል እንቅፋትን ማስወገድ የቻለው የተሰቀለውን ኢየሱስን ነው። ክብር ለኢየሱስ ይሁን። የሚያናውጧችሁ የሚያውኳችሁ ይላል። የሚያውኳችሁ ይቆረጡ፣ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያት እንዳይሰጥ። የሚያናውጧችሁ ይቆረጥ ማለት ነው። ብዙ ጊዜ ሰዎች ሲጸልዩ ይህን ጸሎት ሰምታችኋል። የሚያናውጧችሁ ይቆረጥ ተብለዋል። በጌታ በኢየሱስም ይቆረጡ ይቆረጡ። ጸሎት ከሰማችሁ ምናልባት አልሰማችሁ፣ በቃ ብዙ የሚጸልይ የለም ይሄንን እያነበበ ማለት ነው። ብዙ ሰዎች የሚጠቀሙበት ለምንድን ነው? በእናንተ ዙሪያ ላይ የሚያውኳችሁ ሰዎች ካሉ እነዛ ሰዎች ይቆረጡ ነው አይደለ? ይሄ ግን ቃሉ እንደዛ አይደለም። አውዱ ስለ ግርዘት ነው የሚናገረው። ስለዚህ አሁን በግርዘትና ባለመገረዝ መካከል ነው ትርምሱ የተፈጠረው። ስለዚህ እየመጡ ተገረዙ ተገረዙ የሚሏችሁ ካሉ፣ እነዛ የሚያውኳችሁ መገረዝ አለብን እያሉ የሚበጠብጧችሁ ካሉ ይቆረጡ ይቆረጡ። በቃ አትበጥብጡ ማለት ነው። ክብር ለኢየሱስ። ሰዎች ግን የሚጠቀሙበት ቁረጧቸው፣ ይቆረጡ፣ ይበጠብጣል። ሳይገረዙ መጥተው መገረዝ አለባችሁ፣ መገረዝ አለባችሁ፣ መገረዝ አለባችሁ ሲሉ ጳውሎስ አየና ካወኳችሁ እንደዚህ እየመጡ የሚያወኳችሁ ከሆነ ይቆረጡ፣ በቃ ሌላውን አይበጥብጡ ማለት ነው። ክብር ለኢየሱስ ይሁን። ያው እንዲገባችሁ ብዬ ነው። ስለ አውዱ በደንብ መታየት አለበት። መጽሐፍ ቅዱስ ዝም ብሎ ብድግ ብሎ አይደለም የሚነገረው። እግዚአብሔር የተመሰገነ ይሁን። የሚያውኳችሁ ይቆረጡ፣ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያት እንዳይሰጥ። አሁን ትልቁ ችግር እዚህ ጋር ለአርነት ተጠርታችኋል። ባሪያ ሆኖ የመጣ የጌታ ነፃ ነው አላልኩም? አሁን እዚህ ቦታ ላይ አርነት ወጥታችኋል። እሺ፣ ባሪያ ሆኖ የመጣ የጌታ ነፃ ነው አላልኩም? አሁን እዚህ ቦታ ላይ አርነት ወጥታችኋል። እሺ፣ አርነት ከወጣችሁ ለስጋ ምክንያት እንዳይሰጥ ጳውሎስ እየተናገረ ነው። ለስጋ ምክንያት እንዳይሰጥ። ስጋ ምክንያት ይፈልጋል። ስጋ ከባድ ነው፣ ምክንያት ይፈልጋል። ለስጋ ምክንያት አርነታችሁ ከሰጠ ከባድ ነው። አይ እኔ በክርስቶስ ነፃ ሆኛለሁ፣ የፈለኩትን ማድረግ እችላለሁ ወደምለው ብገባ ለስጋ አርነት እየሰጠሁት ነው። ስጋ ደግሞ ባለጌ ነው አይደለ? መንገድ ካገኘ መሄድ ነው። እንኳን አይደለም ዝም ብላችሁ ብትበሉበት ራሱ መስፋት ነው። ክብር ለኢየሱስ እግዚአብሔር ይባላል። ስለዚህ ምን ይላል? ይህ ስጋ አርነት እንዳይሰጥ ከባድ ነው። ስጋ መንገድ ካገኘ ልቅ ነው። ልቅ ስለሆነ እባካችሁ ናቸው አርነት ለስጋ ምክንያት እንዳይሰጥ። ሕግ ሁሉ በአንድ ቃል ይፈጸማል፣ ባልንጀራህን እንደ ራስህ ውደድ። ስለዚህ ሕግ እንደ አንድ ቃል ይፈጸማል። ባልንጀራውን እንደ ራሱ የሚወድ ሰው አለ? ተመልከቱ፣ አየች፣ እዚህ ውስጥ ይጠቀለላል። ፍቅር የያዘው በሙሉ እዚህ ውስጥ ይጠቀለላል። አለማመንዘር፣ አለመስረቅ፣ ውሸት የሚባሉት ነገሮች በሙሉ እዚህ ውስጥ ይጠቀለላል። ባልንጀራው እንደ ራሱ ከወደደ እንዴት ይዋሸዋል? ራሱን የሚዋሽ ሰው አለ? በራሱ ላይ የሚያመነዝር አለ? በራሱ ላይ የሚሰርቅ አለ? ሕግ ሁሉ በአንድ ቃል ይጠቀለላል። ባልንጀራው እንደ ራስህ ውደድ። ባልንጀራው እንደ ራሱ ከወደደ ያ ግለሰብ አይዋሻችሁ፣ አይሰርቃችሁ፣ ሌላ ነገር ሊያደርጋችሁ አይችልም። ክብር ለኢየሱስ ይሁን። አይዟችሁ ጨርሻለሁ፣ ጥቂት ነች። ገላትያ ምዕራፍ 6 ቁጥር 12 እና 15። በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ፣ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። እደግመዋለሁ። በስጋ መልካም ሆነው የሚወዱ፣ በስጋ መልካም ሆነው ሊታዩ የሚወዱ ሰዎች አሉ አሉ እኮ። በስጋ በቃ ጥሩ ናቸው፣ ደግ ነው ለመባል የሚፈልጉ ሰዎች። እነዚህ ሰዎች እንደዛ ናቸው። እነዚህ ገብተው የሚያውቁ እንደዛ ናቸው። መልካም መስለው ለመታየት ብዙ ጊዜ እወዳችኋለሁ ተብላችሁ አልተሸነገላችሁም? እወድሻለሁ ተብላችሁ አልተጨበረበራችሁም ተብለናል። ሊገሉን የሚፈልጉ። ክብር ለኢየሱስ ይሁን። ብዙ ጊዜ እኔ አምልጫለሁ። አምልጫለሁ ማለት እንደዚህ እያሉ። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሰዎች መልካም መስለው በስጋቸው ይገለጣሉ። መልካም፣ ጥሩ፣ ለእናንተ ወዳጅ፣ ለእናንተ ጥሩ አፍቃሪ፣ ቦታ ሰጪ። Wow! በስጋቸው መልካም ነው፣ ግን ከጀርባቸው አደገኛ የሆነ የተሳለ ስለት ይዘዋል። ክብር ለኢየሱስ ይሁን። እንድትገረዙ ግድ አሏችሁ ይላል። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። ጳውሎስ ይህን እያለ ያለው ታውቃላችሁ፣ መገረዝን ግድ አሏችሁ በስጋ መታየት የሚፈልጉ፣ ነገር ግን ስለ ክርስቶስ መስቀል መሰደድን ስላልፈለጉ። አንዳንዶች ደግሞ አሉ እንደዚህ መሰደድ አይፈልጉም። ከዚህ የተነሳ ያንን እውነት ይደብቁታል። አይ ተመሳስለን እንኖር፣ በቃ አመንዛሪ ነው አመንዛሪ ነው አትበል። ሚስቱን ፈቶ ሌላ ሚስት አግብቷል። ለምንድን ነው የፈታው? ለምንድን ነው ያገባው አትበለው። በቃ ዝም ብለህ ዝም ብለህ የሚሉ ናቸው እነዚህ ደግሞ። ምክንያቱም ስለ ክርስቶስ መስቀል ዋጋ መክፈል አይፈልጉም። እውነትን ከተናገሩ ያ ሰው ይጠላቸዋል። ለምሳሌ በአጭሩ ብነግራችሁ ምርጥ አስራት የሚያስገባ በዛው ወቅት 150,000 ነበር አስራት የሚሰጠው ሳምሶናይት አንድ የወር ነው ናቸው፣ የወር 150,000 በዛም ጊዜ 150,000። አይ እነሱ አዩ አዩና ይሄንን መብላት መረገም ነው ወደሚል እየበሉ ቆዩ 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 ቆዩና ይሄ መረገም ነው አሉና ትንሽ ሀሳብ አቀረቡ። ጠንካራ ጠንካራዎች አሉ አይደለ? በመካከል ያኑርልን። እንደዚህ ጠንካራ ጠንካራ በመካከል ሰዎች መኖር ጥሩ ነው። ለምን የሚል ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ገብቷቸው የእግዚአብሔርን ወንጌል የያዙ በትክክል። ከዛ በኋላ ወደ ጋር church ሄደ። እዛ ሳምሶናይት ሙሉ ተቀበሉት። ስለዚህ ምንድን ነው እንዲቀበሉት ያደረገ? ብሩ። ስለዚህ አሁን ይሄ ሰው አንድ አገባ፣ ሁለት አገባ፣ ሶስት አገባ ይናገሩታል? አይናገሩትም። በቃ ይቺ ቅድም ያነበብኩትን ቆሮንቶስ 7 ቆሮንቶስ 6 ያለውን ክፍል ይዘሉታል። ምናልባት እሱ ባለበት እሱ እንዳይካፈል ሊደረጉ ይችላል። እሱ ቃል እንዳይገለጽ እና ያንን ስላደረጉ ግን ወንጌል ልክ አይደለም። ስለዚህ ብዙ ተሻሽጠናል። ገበያ ላይ ቀርበናል። ባዛር ሲሸጡ ስንሸጥ ምናምን አይነት ነገር። እሺ እንደዚህ ናቸው እነዚህ። ተገረዙ ይሏቸዋል፣ ግን በስጋቸው ለታይታ ይፈለጉ፣ ግን የክርስቶስን መስቀል ስደት እንደሚያመጣ ዋጋ መክፈል እንደሚያመጣ አውቀው ላለመሰደድ ላለመገፋት፣ እንዴ በዛ ሰውዬ እንዳልጠላ 150,000 እንዳይቀርብኝ፣ ስለዚህ እንዳልጠላ ቀስ ብዬ በቃ ስለ ባልና ሚስት አላነሳ፣ ስለ ጋብቻ አላነሳ፣ እሱ ጋር ስደርስ ነው። ሌላው ቦታ ላይማ እንዳንበሳ እንዳንበሳ ነው የሚያወሩት። ክብር ለኢየሱስ ይሁን። እሺ ቁጥር 13 በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙ ራሳቸው እንኳ ሕግን አይጠብቁ። በስጋችሁ እንድትገረዙ ያውቋቸዋል፣ ተገረዙ ይሏቸዋል። ግን ወደ ሕጉ አካባቢ ስንመጣ እስቲ ሕግ ስርዓት በደንብ ትጠብቃለህ ብላችሁ ስትሉት አይጠብቅም። የለም። አያችሁ፣ ለብጥበጣ ነው የተፈለገው። እያንዳንዱን ሄዳችሁ check ብታደርጉት ወንጌልን አይደለም ለመኖር የሚፈልገው፣ ለብጥበጣ በጥባጭ። ነገር ግን እኔ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በቃ ቆራጥነት ነው። ዓለም ለእኔ ተሰቅላለች፣ እኔ ደግሞ ለዓለም ተሰቅያለሁ። ስለዚህ ለዓለም እንድሰቀልና ዓለም ለእኔ እንድትሰቀል ያደረገው ዋናው የክርስቶስ መስቀል ነው። ስለዚህ ይሄ የክርስቶስ መስቀል ትምክህቴ ነው። ስለዚህ ስለሱ መስቀል ዋጋ ብከፍል ይገባዋል፣ መከፈልም ይገባዋል። ስለዚህ ዋጋ መክፈል አለብኝ ነው ጳውሎስ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና።
አዲስ ፍጥረት ናችሁ፣ መገረዝ አለመገረዝ አይጠቅምም ይላቸዋል። እዚህ ጋር ላቁም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው።